ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። አብራችሁን ቆዩ። 1500ኛው የነቢዩ መሐመድ ልደት መውሊድ በዓል በመላው ኢትዮጵያ ተከበረ። ህዝበ ሙስሊሙ የነቢዩ መሐመድ ልደት መውሊድ በዓልን ሲያከብር የአብሮነት እሴቶችን በማጎልበትና የተቸገሩትን በማገዝ ሊሆን ይገባል ተብሏል። ጠቅላይ ሚኒስትር አብይ አህመድ የመውሊድን በዓል አስመልክተው መልእክት አስተላልፈዋል። ጠቅላይ ሚኒስተሩ በመልእክታቸው የታላላቆችን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን ብለዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የንግድ ኤግዚቢሽንና ባዛሩ ሸማቹን ከአምራቹ ጋር በቀጥታ በማገናኘት በበዓል ወቅት የሚያጋጥመውን ተገቢ ያልሆነ የዋጋ ጭማሪ ለመከላከል ያስችላል ብለዋል። የኢትዮጵያ አየር መንገድ ለኤርባስ ኤ 351 ሺህ ግዢ 153 ሚሊዮን ዩሮ ብድር አገኘ። አየር መንገዱ ኤርባስ ኤ 351 ሺህ አውሮፕላን ለመግዛት በእንግሊዝ ኤክስፖርት ፋይናንስ የተደገፈ የ153 ሚሊዮን ዩሮ የብድር ስምምነት ተፈራርሟል። በአዲስ አበባ በተካሄደው 15ኛው የምስራቅ አፍሪካ የኮሚዩኒኬሽን ማህበር ጉባኤ ላይ የተሳተፉና መዲናዋን የጎበኙ የተለያዩ ሀገራት የሚዲያና ኮሚዩኒኬሽን ባለሙያዎች ኢትዮጵያ በከፍተኛ የለውጥ ጉዞ ላይ ናት ሲሉ ተናገሩ። ኩሪፍቱ ሪዞርትና ስፓ አፍሪካን ቪሌጅ በደቡብ አፍሪካ ስም የሰየመውን ቪላ አስመረቀ። ቻይና ሁለተኛው የዓለም ጦርነት ያበቃበትና በጃፓን ላይ የተጎናጸፈችውን ድል 80ኛ ዓመት በዓልን በታላቅ ወታደራዊ ትርኢት አከበረች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬኑ አቻቸው ቮሎዲሚር ዘለንስኪ በሩሲያ ሞስኮ ጉብኝት እንዲያደርጉና ከእሳቸው ጋር እንዲወያዩ ጋበዙ። በዓለም አቀፍ የገንዘብ ቅነሳ ምክንያት 6 ሚሊዮን ተጨማሪ ህጻናት ከትምህርት ገበታ ውጪ እንደሚሆኑ ዩኒሴፍ አስታወቀ። በእንግሊዝ የሲሚንቶ ምርት ከ1950ዎቹ ወዲህ ወደ ዝቅተኛ ደረጃ መውረዱ ተነገረ። በእንግሊዝ የሚመረተው ሲሚንቶ ዝቅ ማለት በመንግስት የቤት ግንባታ እቅድ ላይ አደጋ ደቅኗል። የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነበርኩኝ። የእነዚህንና ሌሎች ዝርዝር መረጃዎችን በማታው የዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘሁ።